እሺ፣ በ Gmail ላይ ባለን የኢሜል account ኣችን እንዴት አድርገን ሁሉንም attachment ያላቸውን ኢሜሎች በቀላሉ sort ማድረግ እንችላለን ወይም ደግሞ መለየት እንችላለን የሚለውን ነው የምናየው። እንግዲህ ውድ ቤተሰቦች፣ በቀጥታ ወደ ቪዲዮ ከመግባታችን በፊት ይሄንን ቤት follow እና subscribe አድርጋችሁ እንድትጀምሩ ጠይቃለሁ። የዚህ ቤት follower ወይም subscriber መሆናችሁ ምን ይጠቅማችኋል? እንደዚህ ያሉ ጠቃሚ የሆኑ ከ computer science ጋር የሚገናኙ የቴክኖሎጂ ትምህርቶችና መረጃዎች ስንለቅ ይሄ የቴክኖሎጂ አልጎሪዝም እናንተ የዚህ ቤት follower ወይም subscriber እንደሆናችሁ ስለሚረዳ የምንለቃቸውን መረጃዎች በቅድሚያ ወደ እናንተ ስልክ ላይ ነው የሚልካቸው። ልክ ስልካችሁን ስትከፍቱ እንደዚህ ያሉ ጠቃሚ የሆኑ መረጃዎችን ታገኛላችሁ። ቤቱን follow እና subscribe በማድረግ ጀምሩ። አሁን ወደ ቪዲዮ እንገባለን። እንግባ።
እሺ፣ ምን እናደርጋለን? እዚህ የ Gmail account ኣችን ላይ እንገባለን። እዚህ ላይ ማለት ነው። ከዛ እዚህ search bar ኡ ላይ እንሄድና has semicolon attachment ብለን እንጽፋለን። ይኸው እንደዛ ብዬ ስጽፍ እዚህ ጋር ይመጣል። እሱን select አደርጋለሁ። አሁን እዚህ ጋር አያችሁ በሙሉ attachment ያላቸው ኢሜይሎች መጡ ማለት ነው። እነዚህ በሙሉ attachment አላቸው። ይኸው እንደምታዩት። ስለዚህ ከዚህ ውስጥ የምንፈልገውን select አድርገን መጠቀም እንችላለን ማለት ነው። ሌላው ደግሞ specific የሆነ attachment መፈለግ ከፈለግን ለምሳሌ PDF ሊሆን ይችላል፣ የ Word document ሊሆን ይችላል። ከፈለግን ደግሞ እሱን file name semicolon ከዛ ለምሳሌ PDF ብዬ ጽፋለሁ። Okay እለዋለሁ። አያችሁ PDF ያለው በሙሉ መጣልኝ ማለት ነው። PDF ያላቸው ነገር ግን እዚህ ለምሳሌ እዚህ ጋር ሁለት ይታያል። Outlook ምናምን የሚል አለ። ሁለት አይነት የተለያየ አይነት ሊይዝ ይችላል አንድ ኢሜል። PDF ም ይኖረዋል፣ Word ም ይኖረዋል ምናምን። ግን PDF ብዬ ስጠራ የእሱም አብሮ ይመጣል ማለት ነው። ስለዚህ ይሄም እንደዚህ ማድረግ ይቻላል። ሌላ ደግሞ doc ብዬ የ doc አይነቶችን በ document መልክ ያሉትን ደግሞ ይኸው እንደዚህ የ Word document ማለት ነው። በዛ መልክ ያሉትን ደግሞ እንደዚህ። ሌላ ለምሳሌ PNG፣ በ PNG format የተሰሩ ፋይሎች ካሉ እነሱንም እንደዚህ select አድርጎ ያመጣልኛል። ይሄው በ PNG መልክ የተሰሩ አሁን እነዚህ እንደዛ ናቸው ማለት ነው። ለምሳሌ JPG፣ በ JPG መልክ የተሰሩም ካሉ እንደዚህ ያመጣልኛል ማለት ነው። ስለዚህ እንደዚህ አድርገን መጠቀም እንችላለን። የዛሬው ይሄ ነው ውድ ቤተሰቦች። እንግዲህ ይሄ ቪዲዮ ለብዙ ሰዎች እንዲደርስልን እዚህ መሀሉ ላይ ጫን ብላችሁ ስትይዙ send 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 የሚል ይመጣል። እንዳለ send send የሚለውን እንደዚህ ወደታች ንኩልን። አንድ ብዙ አይደለም፣ እንዳለ በሙሉ ነክታችሁ ብታጠፉት ስትነኩት ይጠፋል፣ ስትነኩት ይጠፋል እና እንደዛ ብታደርጉልን ጥሩ ነው። እዚች ጋር ደግሞ ቀስት አለች፣ ጠማማ ቀስት አለች። ቀስቷን ስትጫኑ እዚህ ጋር repost የሚል ቢጫ ይመጣል። ቀስቷን ንኩና አንድ ጊዜ repost የሚለውን ቢጫውን ንኩልን። በጣም thank you።
Original ስልኮችን በጅምላም በችርቻሮም መግዛት ስትፈልጉ ደውሉልን። ዋጋችን በጣም አሪፍ ነው።